ሰላም ወገኖች፣ እንደምናላችሁ። እንኳን ለ2025 የፈረንጆቹ ዓመት በሰላም አደረሳችሁ እያልኩ፣ እኔ ታናሽ ወንድማችሁ፣ ወንድማችሁ ልበል እንዴ? ምናልባት ወንድም የሚለውን qualification ሟላ ይሆን አላውቅም። Anyway፣ እንደ ምን እንደምል አላውቅም። Anyway፣ ዛሬ ደግሞ እንዲህ ተከስቻለሁ። ምናልባት ይህን ለሚያዳምጥ አንድ ነገር ይቀርለት ይሆናልና ስለ አንዲት ነገር ላወራ መጣሁ። የሚያዳምጥ ያዳምጥ፣ ማያዳምጥ no obligation at all, up to your choice። ስለዚህ አውቃለሁ እንደሚሰሙት፣ እንደሚያዳምጡት፣ ደብቀውም ቆመውም ግልጽም ግን ማዳመጥ መልካም ነው። ማዳመጥ መልካም ነው። ወይ መልካም ነገር ይገኝበታል፣ ወይ ደግሞ እንዴት አይነት አሁንም ይህንኑ ሰው ምናልባት ጥሩ አድርጓል ብሎ የሚያበረታታ ይኖራል። አይ ደግሞ ምን እንዲህ አስቀባጥረው የሚያስብልም ሊኖር ይችላል። Anyway፣ ማዳመጡ መልካም ነው። ዛሬ ፈረንጆቹ ዓመት eve ነው። በ eve ላይ እንግዲህ 2025 እንደዚህ አይቀጥልም። እግዚአብሔር በሰጠኝና ውስጤ ባስቀመጠው ነገር በሙሉ እገለጣለሁ ባለኝ አቅም፣ ባለኝ social media platform ላይ። ይህንን ነው የምለው ያለሁት እና ዛሬ ልጀምር ብዬ ነው። ከዚህ በፊት ትንሽ ጋብ ብዬ ነበር በአንዳንድ ነገሮች፣ ከራስም busy ከመሆኑ የተነሳ በሌሎች ሌሎች ነገሮችም understanding ኡ ይኖረ በሚል calm down ሆኜ ነበረ። ግን እግዚአብሔር ሁሌ የሚሰጠኝ ነገር አለ። እንዴት ችዬው እንደተቀመጥኩ አላውቅም። እግዚአብሔር ይቅር ይበለኝ እስከ ዛሬ hold አድርጌው ስለተቀመጥኩኝ። አሁን እንዲህ ተከስቻለሁ። እግዚአብሔር ቢረዳኝና ብኖር ምናልባት ትውልድን የሚያነጽ፣ ምናልባት ለትውልድ የሚተርፍ አንድ ነገር ከኔ የሚኖር ይሆን? ከኔ ከትንሹ፣ ከኔ እግዚአብሔር ከትቢያ ላይ አንስቶ እዚህ ያቆመኝ ይኖር ይሆን? እስቲ እናያለን። ለማንኛውም እንቀጥላለን። እንጸልይና እንጀምር። አቤቱ ጻድቅና የዘላለም አባት የሆንክ እግዚአብሔር አምላክ፣ ቅዱስና የተፈራ፣ ሁሌ በዙፋን ላይ ያለ፣ ና ውረድ የሚል ማንም የሌለ ጻድቅና የዘላለም አባት የሆንክ እግዚአብሔር አምላክ፣ ዛሬም እድል ሰጥተኸኝ፣ ቀን ሰጥተኸኝ፣ በእድሜ ላይ እድሜ ጨምረህ፣ ቀን ጨምረህ እዚህ ስላደረስከኝ አመሰግንሃለሁ። ጻድቅና የዘላለም አባት የሆንክ እግዚአብሔር አምላክ፣ ሌላ ምለው የለኝም። ከምስጋና ሌላ ምሰጥህ የለኝምና ምስጋናዬን ተቀበላት። የሰራዊት ጌታ፣ ዛሬን አይተው፣ ዛሬን ፈልገው፣ ዛሬን ማየት ፈልገው ያላዩ አሉና ለእኔ ደግሞ እድል ሰጠኸኝ፣ ዛሬ እንዳይ ስለረዳኸኝ አመሰግንሃለሁ። አባት ሆይ፣ ይሄ ነገር ብርቅ፣ ይሄ ዓለም ብርቅ ሆኖብኝ አይደለም። ብመጣም ወደ ተሻለው እንደመጣ አውቃለሁ። ግን ያንተን ስራ ልሰራ በዚህ ከንቱ ዓለም ላይ የሰራዊት ጌታ የሰጠኸኝን አደርስ ዘንድ አባት ሆይ እድሜን ስለሰጠኸኝ አመሰግንሃለሁ። ስምህ ይባረክ፣ ስምህ ይመስገን። በደል፣ መተላለፍ፣ ኃጢአታችን ሁሉ ይቅር በለን የሰራዊት ጌታ። በዚህ በፈረንጆች አዲስ ዓመት ደግሞ የሰራዊት ጌታ አንተው ብቻ የምትከብርበት፣ መልካም የሚሆንበት ዓመት ይሆን ዘንድ ደግሞ እለምንሃለሁ። ስምህ ይባረክ፣ ስምህ ይመስገን። ይህን ሊቃወም የሚወጣ የክፋት አሰራር፣ ከቅርብ ከሩቅ የሚነሳ፣ በአባት ሆይ በአንተ መልእክት ላይ የሚነሳ ማንኛውም አሰራር በናዝሬቱ ጌታ በኢየሱስ ክርስቶስ ስም የተሽመደመደ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የተመታ ይሁን። ጉልበቱ ቄጠማ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ይህን ስለምታደርግ አመሰግንሃለሁ። ስምህ ለዘላለም የተመሰገነ ይሁን። በቀኝ ባቆምከውና ባከበርከው በልጅህ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ጸለይኩ። አሜን። ቀጥለን ከዛ ደግሞ አንድ መዝሙር እንዘምር እስቲ። አንዲት መዝሙር።
ማነው ለነፍሳት አሳቢ? ማነው ለእውነት የሚገደው? እንዲጸድቅ ለሚገኘው ከአምላኩ ዘንድ ዋጋ አለው። ከጊዜያዊው ይልቅ ሚበልጥ ብልሽቶ ዘላለማዊውን ከሩቅ ተመልክቶ ትኩር ብሎ ያየ ያንን ብድራቱን በጌታው ያረፈ እውነተኛ ካህን።
እውነተኛ ካህን።
ማነው ታማኝ አገልጋይ? ማነው ትጉህ እረኛ? ማነው ልባም መጋቢ? ማነው እውነተኛ ዳኛ? ማነው የተሞላ? ማነው ደግሞ የጸሎት ሰው?
ማነው
ለነፍሳት አሳቢ? ማነው ለእውነት የሚገደው? እንዲጸድቅ ለሚገኘው ከአምላኩ ዘንድ ዋጋ አለው። ነውረኛውን ነገር ጸያፉን የናቀ ከዚህ ዓለም ዝና ራሱን ያራቀ ቅድስናን ለብሶ ለጌታው የሚኖር እግዚአብሔር የጠራው ማነው አምባሳደር?
ማነው አምባሳደር?
እርዳኝ አባቴ፣ አግባኝ ከቤቴ በሰላም፣ እርዳኝ አባቴ፣ አግባኝ ከቤቴ፣ እርዳኝ አባቴ፣ አግባኝ ከቤቴ በሰላም፣ እርዳኝ አባቴ።
ያ ዮሴፍ በቀለ የዘመረው መዝሙር ነው። ይገርመኛል አንዳንዴ በወቅቱ ተዘምረው ነበር። ብቻ ለእያንዳንዱ የራሱ የሆነ ወቅት አለው። እኔም የራሴ የሆነ ወቅት አለኝ፣ አንተም የራስህ የሆነ ወቅት አለው። ለዛችም ለሱም በሁሉም ጊዜ የሚሆን መዝሙር ነው የተዘመረው። በጣም የሚገርም መዝሙር ነው። ዛሬ በአንድ ነገር ላይ ላወራ መጣሁኝ። ምናልባት ባለፈው post አድርጌ ነበረ ስለ መልእክት አለኝ ብዬ። እውነት ነው፣ መልእክት አለኝ፣ እግዚአብሔር የሰጠኝ መልእክት አለኝ። በነጮቹ Christmas ወይም የጌታ ውልደት ቀን አቅርበዋለሁ ብዬ ነበረ። ሳይሆን ቀረ። ለምንድን ነው እንደዛ ያደረኩት? ምናልባት ይሄን New Year እና የፈረንጆቹን አዲስ ዓመት እና የአበሻውን የኔ ራሴን ባህል የገናውን በዓል conjunction አድርጌ አገናኝቼ ዛሬ ላይ ባቀርበው በሚል ሀሳብ ነው postpone ያደረኩት እና ዛሬ ላይ ላደርግ የፈለግኩት። የማወራበት ምክንያት እንዳልኳችሁ ልደት ነው እና የክርስቶስ መወለድ፣ ተወልዷል እያልን እኮ መጨፈር በጣም የበቃላቸው ክርስቲያን ያስመስለናል። አለባበሳችን አሰምረን ምናምን ብለን ሁሉን ነገር አድርገን፣ ሁሉን ነገር አድርገን፣ ሁሉን ነገር አድርገን፣ አዎ። እና we are perfect Christians እዚህ ስንታይ ነው። በአይን ስንታይ፣ በሰዎች ዘንድ ስንታይ እሱ እኮ እሷ እኮ የሚያስብል ነገር አለን። እግዚአብሔር ይመስገን። ግን በእውነት ከተጠራንበት ቃል አንጻር ደግሞ practical የሆነ ውስጣችን ያለው ሕይወት ሲታይ ያ ነው ወይ እየተባልን ነው ያለ ነው። እና በዛ ላይ አስመልክቼ ስለ መወለዱ አይደለም። ስለ መወለዱ ብዙ ጊዜ ተሰብከናል፣ ተሰብካችኋል፣ ተሰብካችኋል፣ ሰብካችኋል። እኔም ከዚህ በፊት ብያለሁ። እውነት ነው፣ ተወልዷል፣ ተወልዷል። ስለኛ ኃጢአትና በደል ስለ መተላለፋችን ራሱን አሳልፎ ሰጥቶ እኛን ነፃ አውጥቶናል። ይሄ obvious የሆነ ግልጽና ግልጽ የሆነ ነገር ነው። ግልጽና ግልጽ የሆነ ነገር ነው። እና ዛሬ እኔ ከሁለት የመጽሐፍ ቅዱስ ከሁለት ቦታዎች ከብሉይና ከአዲስ ኪዳን አንስቼ የማወራበት ነገር አለኝ። ብዙዎች የሚያወሩ ስለ መወለዱ ሊሆን ይችላል። እኔ ደግሞ ከመወለዱ በፊት ያለው ምንድን ነው ነው። ከመወለዱ በፊት ያለውስ አንድ ሰው አንድ ነገር ከመወለዱ በፊት ያለው ጽንስ ይባላል። ስለ ጽንስ ነው ላወራ የመጣሁት። ጽንስ ምንድን ነው? ከሁለት ቦታ ነው የምወስደው ብያችኋለሁ፣ ከብሉይና ከአዲስ ኪዳን። እንግዲህ አንዳንድ ጊዜ ጽንስም ሰዎች ሲያስፈራቸው ይታያል። ጽንስ ሰዎች ገና ሳይወለድ ገና ሳይመጣ ሊሆን ያለውን ነገር ስለሚያውቁ እየፈሩ እንደዚህ ሊሆን ይችላል ብለው በፍርሃት ሲርበደበዱ እናያለን። በፍርሃት ሲባትኑ እናያለን። እና ይፈሩና ወዳልሆነ እርምጃ ውስጥ ነው የሚገቡት፣ ወዳልሆነ ነገር ውስጥ ነው የሚገቡት። ይህንን practically እናየዋለን እዚህ መጽሐፍ ቅዱስ ላይ። ወደ ዘጸአት ምዕራፍ 1 ስንሄድ ይህንኑ ያሳየናል። የግብፅ ንጉሥ ፈርዖን ዕብራውያንን በፊቴ በዙ ብሎ ሁለቱን midwife ኦች፣ ሁለቱን አዋላጆች ጠርቶ ምንድን ነው ያለው? ትእዛዝ ነው የሰጣቸው። እናንብበው። ዘጸአት 1:15-22 ላይ እንዲህ ይላል። ዘጸአት 1:15-22 ላይ፣ ዘጸአት 1 ከ15 እስከ 22 እንዲህ ይላል። የግብፅም ንጉሥ አንዲቱ ሲፓራ ሁለተኛይቱም ፉሐ የሚባሉትን የዕብራውያን አዋላጆች እንዲህ ብሎ ተናገረ ይላል። የግብፅ ንጉሥ ፈርዖን አንዲቱ ሲፓራ ሁለተኛይቱም ፉሃ የሚባሉትን የዕብራውያን አዋላጆች እንዲህ ብሎ ተናገረ። እናንተ የዕብራውያን ሴቶች ስታዋልዱ ለመውለድ እንደደረሱ ባያችሁ ጊዜ ወንድ ቢሆን ግደሉት፣ ሴት ብትሆን ግን በሕይወት ትኑር። ይሄ ትእዛዝ ነው። ለማን የተሰጠ? ለአዋላጆች። አዋላጆች የሚባሉት እነማን ናቸው? Midwivers የሚባሉ በዚህም በእኛ ዘመን አሉ። እንግሊዝኛ ስም ተሰጥቷቸው በእንግሊዝኛው እንደዛ ነው የሚባሉት። በአማርኛም አዋላጆች ተብለው አሉ። እነዚህ አዋላጆች ስልጣን አላቸው። ስልጣን ስላላቸው የሚያደርጉትን ስለሚያውቅ ፈርዖን እሱ ማድረግ አልቻለም። በግብፅ አገር ላሉ ለዕብራውያን ሴቶች አዋላጆችን ጠራና እነዚህ የዕብራውያን ሴቶች ለመውለድ በደረሱ ጊዜ ባያችሁ ጊዜ ነው ያለው። ለመውለድ በደረሱ ጊዜ በደረሱ ባያችሁ ጊዜ፣ አዎ፣ ለመውለድ ሲደርሱ ባያችሁ ጊዜ ወንድ ቢሆን ግደሉት፣ ሴት ብትሆን ተዋት፣ በሕይወት ትኑር ነው ያለው። ወንድ ወንዱን ይፈራ ነበር ፈርዖን። ፈርዖን በጣም ይፈራ ነበር። ለምን? የሚመጣበት ነገር ስለሚያውቅ ነው። የእግዚአብሔር ሕዝብ ስለሆነ የግብፅ ማነው በግብፅ የተሰደደው የእስራኤል ሕዝብ እግዚአብሔር ከእሱ ጋር መሆኑን ስለሚያውቅ ይፈራ ነበረ። ገልብጦኝ ስልጣኔን ይወስድብኛል ብሎ በጣም ፍርሃት ነበረበት እና ይሄን ስለሚያውቅ አዋላጆቹን ጠራና አዋላጆቹ ሲያዋልዱ የመግደልም የማኖርም መብት አላቸው እንዳላቸው ያውቃል። በእጃቸው ላይ ነው ያለው። በእጃቸው ላይ ነው ያለው። በእጃቸው ላይ ያሉ ስለ ደም የሆነ fetus ይሄ ጽንስ ከሴቷ ተቀብለው አምጥተው በስነ ስርዓት የሚያገላግሉ እነሱ ስለሆኑ ስለሚያውቅ የመግደልም የማኖርም መብት አላቸው፣ right አላቸው። ለምን እንዲህ ሆነ ብለው የሚጠይቃቸው የለም። ያን ስለሚያውቅ ትእዛዝ አዘዛቸው። እነዚህ የዕብራውያን አዋላጆች እንዲህ ብሎ ተናገረ። እናንተ የዕብራውያንን ሴቶች ስታዋልዱ ለመውለድ እንደደረሰ ባያችሁ ጊዜ ነው ያለው። ለመውለድ እንደደረሱ ባያችሁ ጊዜ፣ ለመውለድ እንደደረሱ ባያችሁ ጊዜ። የአዋላጆች ይህን ሁሉ ያውቃሉ። አዋላጆች ይህን ሁሉ ያውቃሉ። ለመውለድ ሲደርሱ ያውቃሉ። ሰዎችን፣ ያረገዙ ሴቶችን ለመውለድ በደረሱ ጊዜ እንዴት እንደሚሉ ስለሚያውቁ እንደዚህ ብሎ ነገራቸው። ለመውለድ በደረሰው ጊዜ ስታዩ ወንድ ቢሆን ግደሉት፣ ሴት ብትሆን በሕይወት ትኑር። ለምንድን ነው ይህን ያለው ፈርዖን? በውስጡ ያለው፣ በውስጡ የነገሰው በእስራኤል ሕዝብ ላይ ያለ ሞገስ ስላስፈራው፣ የእግዚአብሔር ሕዝብ መሆኑን ስለሚያውቅ፣ እግዚአብሔር ከነሱ ጋር እንደሆነ ስለሚያውቅ ይህንን ተናገራቸው። ጽንስ ገዳዮች፣ ጽንስ ገዳዮች አሉ። ዛሬ እኔም አንተም አንቺም ሁላችንም ያረገዝነው ነገር ይኖራል። ያረገዝነውን ነገር የሚያዋልድ midwifer ነው የምንፈልገው እንጂ ገዳይ አይደለም። Are we together? የአንድ 10 ነጥቦችን እመጣበታለሁ በኋላ። የ midwifer የአዋላጅ quality ውና position ኑ የት ጋር እንደሆነ እናገርበታለሁ። Midwifer በጣም ወሳኝ ነች። አዋላጅ በጣም ወሳኝ ነች። በአዲስ ኪዳንም አለ፣ እናየዋለን። የግብፅ እንደዛ አለ። ዕብራውያን ሴቶች ስታዋልዱ ለመውለድ እንደደረሱ ባያችሁ ጊዜ ወንድ ቢሆን ግደሉት፣ ሴት ብትሆን ግን በሕይወት ትኑር። አዋላጆች ግን እግዚአብሔርን ፈሩ። የግብፅ ንጉሥም እንዳዘዛቸው አላደረጉም። ወንዶቹን ሕፃናትንም አዳኗቸው። የእግዚአብሔር ሀሳብና ሀሳብ ብቻ ነው የሚፈጸመው። የእግዚአብሔር ሀሳብና ዓላማና እቅድ እንጂ የሚፈጸመው ሰው ባለው፣ ባሰበው፣ ባቀደው ቢሆን ኖሮ ሁላችንም የለንም በዚህ ምድር ላይ እኮ እስከ ዛሬ የለንም፣ አንገኝምም። ይሄ ሀቅና ሀቅ ነው። ይሄ ሀቅና ሀቅ ነው። እውነትና እውነት ነው። ስለዚህ እነዚህ አዋላጆች ፈሩ። የንጉሱን ድምፅ ተዉና የእግዚአብሔርን ነገር ማሰላሰል ጀመሩ። እግዚአብሔርን ፈሩ ይላል። እግዚአብሔርን ፈሩ። እግዚአብሔርን የሚፈራ አዋላጅ ነው የምንፈልገው ያለና እግዚአብሔርን የሚፈራ፣ በስነ ስርዓት ወስዶ የሚያሳድግ፣ አውጥቶ የሚያሳድግ፣ ያ እሱን ነው የምንፈልግ ያለ ነው። እና አዋላጆች ግን እግዚአብሔርን ፈሩ። የግብፅ ንጉሥም እንዳዘዛቸው አላደረጉም። ወንዶቹን ሕፃናትንም አዳኗቸው። የግብፅ ንጉሥ አዋላጆችን ጠርቶ ለምን እንዲህ አደረጋችሁ? ወንዶቹን ሕፃናትን ለምንስ አዳናችሁ? አላቸው። አዋላጆቹም ፈርዖንን የዕብራውያን ሴቶች፣ እግዚአብሔር ምክንያት ይሰጣል። እግዚአብሔር መልእክት ይሰጣል። እግዚአብሔር በአፍህ ብቻ አንተ ድፈር እንጂ ስለ እግዚአብሔር፣ እግዚአብሔርን ፍርሃት፣ እግዚአብሔርን ፈርተህ አንተ ድፈር፣ አንቺ ድፈሪ እንጂ እግዚአብሔር መልስ ይሰጥሻል። የምትመልሺው ነገር አታጭም። እግዚአብሔር ራሱ ይናገራል። ምን ብለው መለሱለት? እነሱ ጎበዞች ናቸው። እነዚህ ዕብራውያን አንተ አታውቃቸውም። በራሳቸው ነው የሚወልዱት። ራሳቸው በራሳቸው ጊዜ ሄደው አለ። ይኸው እዚህ የተጻፈውን ነው የማነበው ያለሁት። ለምን እንዲህ ያደረጋችሁ? ወንዶቹን ሕፃናትንስ ለምን አዳናችሁ? አላቸው። አዋላጆቹም ፈርዖንን የዕብራውያን ሴቶች እንደ ግብፅ ሴቶች ስላልሆኑ እነርሱ ጠንካሮች ናቸውና አዋላጆች ሳይገቡ ስለሚወልዱ ነው አሉት። እግዚአብሔርም ለአዋላጆች መልካም አደረገላቸው፣ ሕዝቡም በዛ እጅግም ጸና። እግዚአብሔር ይመስገን። ይህን ሳነብ እንዴት ሐሴት እንደማደርግ በጣም ነው ደስ የሚለኝ። አዋላጆች፣ midwifers በዚህ ዘመን where is their position? The midwifer's position is in between. In between the እግር አይደለም፣ በእግርና እግር መካከል አይደለም የምለው ያለሁት፣ መካከል ላይ ነው ያሉት አዋላጆች። አዋላጆች ብዙ ጊዜ position ኣቸውን ባለማወቅ አንዳንዴም ወደ ላይ ልውጣ ይላሉ፣ እዛም አይደለም ቦታቸው። አንዳንዴም ወደታች ልውረድ ይላሉ፣ እዛም አይደለም ቦታቸው። አዋላጆች አዋላጅ ብለው ከተነገራቸው፣ አዋላጅ ብለው ሰልጥነው ከወጡ፣ አዋላጅ ብለው ከተሰየሙ position ኣቸው መሀል ላይ ነው። እነዚህ አዋላጆች ምንድን ነው የሚያደርጉት? They are a joy maker. Position ኣቸው መጀመሪያ መሀል ላይ ነው። መሀል ላይ ነው። በማንና በማን?
በምትወልደው ሴትና በሕፃኑ መካከል። እነዚህ ደስታን ፈጣሪዎች ናቸው። የተጸነሰው ጽንስ በሰላም ወጥቶ ለእናትየው የሚያስረክቡ ደስታን ፈጣሪዎች ናቸው። አዋላጆች ቀላል position አይደለም ያላቸው። አዋላጆች መጀመሪያ position ኣቸውን ማወቅ አለባቸው። Position ኣቸው መሀል ላይ ነው። የትም መሄድ የለባቸውም። ወደታችም አይወርዱም፣ ወደ ላይ አይወጡም። የታዘዙት ከላይ ከእግዚአብሔር የተነገራቸው፣ የለመዱት፣ ይህን ነገር ያስተማራቸው እግዚአብሔር ስለሆነ የእሱን ቦታ ሊወስዱ አይዳዱም። የእነሱ position ኣቸውን ማወቅ መቻል አለባቸው። አዋላጆች መጀመሪያ position ኣቸው የት ነው? In between what and what፣ በምንፈልገውና our demand። ሁሉም እያንዳንዱ ነገር position አለው። እያንዳንዱ ነገር midwifer አለው። Yeah፣ እኔና ለምሳሌ ብጠቅስ እኔና ለምሳሌ ምን ልበል፣ እንዴት ልጥቀስ? Yeah፣ ሻይ አሰኘኝ፣ ሻይ አሰኘኝ። ሻዩን ለመጠጣት የኔ ፍላጎት አለ፣ የኔ የሻይ ጥማት አለ። እኔ አለሁኝ፣ እኔ አለሁ። ሁለተኛ የሻይ ጥማት አለ። Mediator ኡ ማን ነው? ሻዩ ነው። የሚያረካው እሱ ነው፣ ሻዩ ነው። እያንዳንዷ ነገር mediator አለው። ሁሉም ነገር mediator አለው። ስማቸው ራሱ ይጠቅሳል። Midwifers መካከለኛ ላይ ናቸው። የትም መሄድ የለባቸው፣ የትም መሄድ የለባቸው። መካከል ላይ ሆኖ ብዙ ነገር ማድረግ አለባቸው። Position ኣቸው እዛ ላይ ነው። ከዛ ሌላ quality አላቸው። Midwifers qualities አላቸው። እኔ በራሴ ዝም ብዬ ያወጣሁት አንድ 10 ነጥብ የሚሆኑ quality ዎች አሏቸው። የሚያውቁት እነዚህ የ midwifer ኦች የአዋላጆች quality ምንድን ነው? አንደኛው ጽንስ የሚወለድበትን ሰዓት ያውቃሉ። ጽንስ፣ የተጸነሰ ጽንስ፣ እርጉዝ ሴቶች አለ ፈርዖን እኮ አለ፣ ሊወልዱ በደረሱ ባያችሁ ጊዜ ነው ያላቸው። ስታዋልዷቸው ወንድ ቢሆን ግደሉት አለ። ሊወልዱ በደረሱ ጊዜ ስታዩቸው፣ ይሄንን የማታውቅ midwifer አዋላጅ አይደለችም። አለቦታው ነው የተቀመጠችው። Position ኗ አላወቀችውም። She's not supposed to be there። እንዲያውም ጥፋት እያጠፋች ነው የምትሆነው ያለችው። አዋላጅ ወንድም ይሁን ሴት ሲያዋልድ የተጸነሰ ጽንስ በሰላም እንዲወለድ quality ዎች አሉት። የመጀመሪያው የተጸነሰው ጽንስ መቼ እንደሚወለድ ያውቃሉ። ያ ተሰጥቷቸዋል። ከእግዚአብሔር ዘንድ ለሁሉም አልተሰጠም እኮ። እነዚህ ሁለት አዋላጆች ነው፣ ፉሐና ሲጳራን ብሎ ነው የጠራቸው። እና የአዋላጅ quality ው አንደኛው ይሄ ነው። ሁለተኛው ምንድን ነው? የአዋላጅ quality need to be honest፣ honest መሆን አለባት። አዋላጅ ስታዋልድ ታማኝ መሆን አለባት። ምክንያቱም ሁሉም authority ተሰጥቷታል፣ ሁሉም ስልጣን ተሰጥቷታል። ደም ነው የሚወጣው። ያ ምንም ያልጠነከረ ገና ደም የሆነ ነገር ስለሚወጣ እዛው አንቋ መግደል ትችላለች። እዛው አንቋ እንደፈለገች እጁን ገንጥላውም ሽባ ማድረግ ትችላለች። የፈለገች ነገር ማድረግ ትችላለች። እሷ ያ ስልጣን ስለተሰጣት በእግዚአብሔርና በራሷ በዚህ በምትወልደው መካከል honest መሆን መቻል አለባት። ታማኝ መሆን መቻል አለባት። ታማኝ መሆን መቻል አለባት። ይሄ ሁለተኛው quality ዋ ነው። ሶስተኛው quality ዋ need to be self controlled, tolerated፣ tolerate ማድረግ መቻል አለባት። አዋላጅ የምትወልደው ሴት ጽንስ ስለሆነ የያዘችው ሲገፋ ታምጣለች፣ ትፈራገጣለች፣ የምትሆነውን አታቅም። ስለምትወራጭ Self እንትኗን መቆጣጠር መቻል አለባት። መብሸቅ የለባትም። እስከ መጨረሻው ጊዜ ድረስ ጠብቃት ማዋለድ መቻል አለባት። ትወራጫለች፣ በእግሯ ልትረግጣት ትችላለች፣ ምን ትላለች፣ ብዙ ነገር አለ። የማትጠብቀው ነገር ሁሉ ሊደርስባት ይችላል። ልትሰደብ ሁሉ ትችላለች። አዋላጅ ይሄን ነው መሆን ያለባት። የአዋላጅ quality በጣም ትልቁና አንዱ ይሄ ነው። Need to be self control። አራተኛው need to be encourager፣ አበረታች መሆን አለባት። አዋላጅ ስታዋልድ ማበረታታት መቻል አለባት። ታበረታታለች። አይዞሽ፣ በርቺ፣ ግፊ፣ ደርሷል፣ ልትወልጂ ነው። አብራ ማማጥ መቻል አለባት ከተጸነሰው ነገር ጋር። እንደዛ ነው መሆን ያለባት አዋላጅ። አዋላጅ በጣም ትልቅ position ነው ያላት። አዋላጅ መካከለኛ ላይ መሀል ላይ መሆን አለባት ስል በእግርና እግር መሀል አይደለም። ልብ አድርጉ፣ ነገር እንዳታበላሹ። ስልጣን በሰጣትና አሁን በዚህኛው case በህፃኑና በእናት መካከል መካከለኛ ያለችው እሷ ነች። ደስታን የምትፈጥር እሷ ነች። Need to be encourager። ሶስተኛ፣ አምስተኛ need to be knowledgeable about the subject matter። አዎ፣ ይህንን መጀመሪያ ላይ መጥቀስ ያለብኝ አዋላጅ ባለ እውቀት መሆን አለባት። ስለማዋለድ እውቀት ሊኖራት ይገባል። ስለማዋለድ fully skilled መሆን አለባት። ካልሆነ ትገላለች፣ ካልሆነ ታርዳለች፣ ካልሆነ ታበላሻለች። Sorrow ነው የምትፈጥረው። ከደስታ ይልቅ ሀዘን ነው የምታመጣው። አዋላጅ skill መሆን አለባት፣ skilled መሆን አለባት። Need to be knowledgeable about subject matter. He or she shouldn't seek extra information about the duty. ሌላ extra information gather ማድረግ የለባትም። እሷ እኔ እችላለሁ ብላ ገብታ ማዋለድ ነው መቻል ያለባት። እዛው ቦታ ላይ ከደረሰች በኋላ እንዴት ነው እንዴ፣ በዚህ በኩል ላድርግ፣ እንዴት ነው፣ ምን እያደረገ ነው፣ እንደዛ ነው እንደዚህ፣ that's wrong, that's wrong። External information ከውጭ የምንሰማው gossip ያበላሻል ነገሩን። ከማዋለድ ይልቅ መግደል ላይ ያመጣል። ስለዚህ አዋላጅ fully skilled የሆነ፣ የሰለጠነ፣ በጣም trained የሆነች መሆን መቻል አለባት። እዛ ቦታው ላይ ከደረሰች በኋላ ለማዋለድ እዛ እንትን ካለች እንዴት ላድርገው ብላ መጠየቅ የምትችል መሆን የለባትም። የምታውቅ፣ በደንብ በነገሩ የሰለጠነች ነው፣ ይህንማ እኔ አድርገዋለሁ ብላ የምትል ጎበዝ መሆን አለባት። አዋላጅ እንደዛ ነው መሆን ያለባት። ሌላኛው ቅድም ብየዋለሁ፣ አዋላጅ has to be joy maker፣ joy ደስታን ፈጣሪ መሆን አለባት። ነግሬያችኋለሁ። በሁለቱ መካከል ነው ያለችው። በህፃንና በእናት መካከል ነው ያለችው። በህፃንና በአባት መካከል ነው ያለችው እና ለነሱ በሰላም አዋልዳ በሰላም አዋልዳ ይሄው ልጃችሁ የምትል መሆን መቻል አለባት። Skill ሲኖራት ነው። Skill ሲኖራት ነው። አለበለዚያ ትገላለች፣ አለበለዚያ ትገላለች፣ አለበለዚያ ታበላሻለች። ይሄን እወቁ፣ ይሄን እወቁ። በእውነት ነው የምላችሁ ያለሁት። ይሄ እግዚአብሔር የሰጠኝ ነገር ነው። እኔ ከየት አምጥቼ ነው የማውቀው ስለ አዋላጅና ምናምን፣ ግን እግዚአብሔር ከእነዚህ ቦታ እኔ አምላኬን አምነዋለሁ። የተጸነሰ ነገር ይወለዳል፣ አይቀርም። ለምን በልባችን አስቀመጠ አላቅም። ምናልባት አንድ የሚድንበት፣ ሁለት የሚድንበት ነፍሳት ሊኖር ይችላል፣ አላውቅም። አሁንም እኔ ግን ከመናገር ወደኋላ አልልም። እግዚአብሔር ይመስገን። ማንም discourage ያድርገኝ፣ ማንም እንትን ይበል፣ እኔ ከማንም ጋር ይሄ ነገር የሚገናኝ አይደለም። I'm just saying joy maker ነው መሆን ያለባት። ሀዘን መፍጠር የለባትም። ሰባተኛ need to be comforter። Comforter ምቾት ፈጣሪ ነው መሆን ያለባት።
እንትኗ ሲጎረብጣት የጸነሰችው ጽንስ በዚህ አይዞሽ የምትል፣ ቅድም ብየዋለሁ። Encourager አበርታች ነው መሆን ያለባት። Comfort ፈጣሪ ነው መሆን ያለባት። ምቾት፣ ትራስ በዚህ ጋር ላድርግልሽ፣ ትራስ በዛ ጋር ላድርግልሽ፣ አልተመቸሽም፣ እንዴት ነሽ፣ እንዴት ልሁን፣ እንዴት ላድርግልሽ የምትል ነው መሆን ያለባት አዋላጅ። አዋላጅ በጣም ትልቅ position ነው ያላት። አዋላጅ መሀል ላይ ነች። አዋላጅ መሀል ላይ ነች። በእግዚአብሔርና በእኛ በሕዝብ መካከል ያለው መሀል ነው ያለው። ይህንን እናስተውል፣ ይህንን እናስተውል። ለራሳችን አንኖርም፣ ለእግዚአብሔር እንኖራለን። እግዚአብሔር ደግሞ የመረጠውን፣ እግዚአብሔር ያስቀመጠውን ዝም ብለን እኮ አንለፈልፍም። ምነው እንደሌላው ዝም ብለን ብንመላለስ፣ እግዚአብሔር ያቀበለንን ግን እንላለን። የአዋላጅ ምሳሌዎች እነማን ናቸው? በዚህ ዘመን ራሳችሁን ፈትሹ፣ ራሳችሁን እዩ፣ ራሳችሁን ጠይቁ። እስቲ እኔ የት ጋ ነኝ፣ position የት ጋ ነው ብላችሁ ራሳችሁን ጠይቁ። No, just is not just for እንትን የሚባል ነገር አለም። ይሄ እንዲጨበጨብልን ምናምን አለም። ግን የእግዚአብሔር ልቡ ሀሳብ እንዲፈጸም የምንሰራ ባሪያዎች መሆን መቻል አለብን። ይሄን ነው የምለው ያለሁት። ይሄን ነው የምለው ያለሁት። Don't run for the title. Title ኡ አይደለም የሚያስፈልገው፣ ስራው ነው። ስራው መጀመሪያ be skillful። እንዴት እንደምታዋልድ፣ እንዴት እንደምትይዝ፣ አዎ፣ አዋላጅ እንደዛ ነው። Comforter ምቾት ፈጣሪ ነው መሆን ያለባት። ሌላው አዋላጅ they should know how to handle the newborn baby. Handle እንዴት እንደሚያደርጉት፣ እንዴት እንደሚቀበሉት፣ ከማህፀን ሲወጣ እንዲህ ጎትተው አያወጡትም። They know how to handle it. They know how to handle the baby. እንዳይበላሽ አድርገው፣ ሽባ እንዳይሆን አድርገው፣ እንዴት አስተካክለው እንደሚቀበሉ ያውቃሉ፣ ያውቃሉ። They should know how to handle the newborn baby. They should know the time to be birthed. ይሄን ቅድም ብየዋለሁ፣ መጀመሪያ ላይ ብየዋለሁ። They should be a secret keeper. አዋላጆች they should be a secret keeper፣ ሚስጥር ጠባቂዎች መሆን መቻል አለባቸው። አዋላጆች ብዙ ነገር ይሰማሉ። ብዙ ነገር ስለሚሰሙ፣ ብዙ ነገር ስለሚያዩ፣ ማንም የማያየውን የሰውን privacy አይተው ነውና የሚሄዱት። ሚስጥር ጠባቂዎች መሆን አለባቸው አዋላጆች። የሰውን private part ነው የሚሉት እዚህ ሀገር፣ እዛ ጋር ሁሉ ገብተው ብዙ ነገር ብለው ነውና የሚሄዱት። አዋላጆች ሚስጥር ጠባቂ ነው መሆን ያለባቸው። በእግዚአብሔርና በእኛ መካከል ያሉ mediator ኦች በዚህ ዘመን ብዙ ነገር ሊሰሙ ይችላሉ። ከብዙ ሰው ብዙ ነገር ሊሰሙ ይችላሉ። How do they handle that? How do they handle that? That has to be the question. አዋላጆች እግዚአብሔር የሰጠው መልእክት አለ። እግዚአብሔር የሰጠው ጽንስ አለ። ያን ጽንስ እንዴት ነው የሚያዋልዱት? ነው ወይስ ይገሉታል? If they don't know how to handle it, they will kill it. Absolutely. If they don't know how to handle it, they might need help, information, assistance from their surroundings. ከአካባቢያቸው skillful ካልሆኑ፣ ካልተጠሩ፣ ምንም ከማያውቁ assistance ሊፈልጉ ይችላሉ። That's wrong. ካልቻሉ አልቻልንም ነው ማለት ያለባቸው። Yeah. They should know how to handle the new birth. They should know the time to be birthed. ይህም ብዬዋለሁ ቅድም። They should be a secret keeper. Secret keeper መሆን አለባቸው። Secret keeper. Be quiet. የሚነገራቸውን ነገር በሙሉ፣ ብዙ ህዝብ ነው ያለው። ያንዳንዱ እየመጣ ምናልባት ልክ እግዚአብሔርን ያገኘ ይመስለዋል። አንዳንድ ጊዜ እኔ ይነግራል ያለ የሌለውን ነገር ሲነግር። What do they do? ከእግዚአብሔር ጋር ነው ማውራት ያለባቸው። እግዚአብሔር ለዚህ ጥያቄ፣ ለዚህ ሰው መልስ ምንድን ነው የምትሰጠው ብለው ነው ማለት ያለባቸው። They should be a secret keeper because they see Somebody's private part. ሌላው they need to be a cleaner. A cleaner የሚያጸዱ ናቸው። የሚወለደው ህፃን በደም የተጨማለቀ፣ በውሃ ሽንት፣ በምናምን በምናምን ነው እና የሚጸየፉ መሆን የለባቸውም። የሚጸየፉ መሆን የለባቸውም። በእውነት እርግዝና አይተው ከሆነ፣ እውነት አዋላጆች ከሆኑ፣ አይናቸው በርቶ እርግዝና አይተው ከሆነ ያንን እርግዝና ሲያዋልዱ ብዙ ነገር ሊፈጠር ይችላል። ሴቷ ካለማወቅ ስትወራጭ ልጁን ሁሉ ልትገለው ትችላለች። ብዙ ነገር ልታደርግ ትችላለች። ያንን tolerate አድርገው የተበላሸውን ይህን ህፃን፣ አዲሱን ህፃን፣ በደም የተጨማለቀውን እሱን ጠራርገው አሳምረው joy maker ተብለዋል። ጽድት አድርገው ሲሰጡ ደስታን ነው የሚፈጥሩት። ደስታን ነው የሚፈጥሩት አዋላጆች። አዋላጆች። ለዚህ ነው ፈርዖን ስልጣናቸው ምን ያህል maximum ስልጣን እንዳላቸው ስለሚያውቅ ነው እነሱን ጠርቶ ወንድ ቢሆን ግደሉት፣ ሴት ብትሆን በሕይወት ትኑር ብሎ ያለው። ያ ወንዶች ናቸው የሚገዳደሩት። ምናልባት ወደፊት ስልጣኔ ላይ ይመጡብኛል ብሎ የሚፈራቸው እነሱን ነው። እነዚህ ዕብራውያን በፊቴ በዙ፣ ወንዶች ወንዶቹን ግደሏቸው። እግዚአብሔር ግን ስራ መንገድ አለው፣ እንዴት እንደሚያወጣ። በወንዝ ላይ የተጣለን አወጣና አመጣና ሙሴ እናቱ እየተከፈላት ስታጠባ ነበር። እግዚአብሔር አሰራር ይገርመኛል። በዛ በዛ ሳስበው ይገርመኛል። ግራ የሚያጋባ አሰራር ነው የሚሰራው እግዚአብሔር እኮ። እየተከፈላት ልጄ ሄዳ አለቀለት ያለችው እናት እንደገና አምጥታ በንጉሥ ቤት ከዕብራውያን ሴቶች ምናልባት የሚያጠባ ሴት ልፈልግለት እንዴ ተብሎ ሲመጣ amazing። እግዚአብሔር ስራ አይገርምም? አይደንቅም? ሰው እንደሚሰራ አይሰራም። ሰው እንደሚያይ አያይም። እየተከፈላት አጠባችው። እንደሱ ነው እግዚአብሔር ስራ። አዋላጆች ማጽዳት የሚችሉ መሆን አለባቸው። ያ ይሄ በሚወለደው ነገር ላይ ያለውን ቆሻሻ የሚያጥሩ መሆን አለባቸው። በእሷም ላይ ያለውን ነገር የሚያጣጥቡ መሆን መቻል አለባቸው። አዋላጆች እንደሱ ነው መሆን ያለባቸው። ካላወቅን ዝም ብለን ዝም እንበል ነው የተባለው። ዝም ብለን ዝም እንበል። I don't want to confuse። አንዳንድ ጊዜ education ና intellect ን confuse ማድረግ አልፈልግም። እኔ ለራሴ education እና intellect፣ education is just a highlight, just it will give you a sight how to go. Education, everybody is educated. ሁሉም ትምህርት ቤት ሄደዋል፣ ተምረዋል ምናምን፣ ግን ተማርን የሚሉት ግን intellect መሆን አለባቸው። How to solve things easily, the simplest way, that is intellect እንጂ እንትና ተምሯል በሚል ብቻ title ስለያዘ I don't care. When he brings a solution for a simple problem, I mean for big problems, he is an intellect. Intellect education sight highlight ነው የሚሰጠው፣ መንገድ ነው፣ path ነው የሚሰጠው how to solve things። አንዳንዶቹ እነዚህ ትምህርት ቤት ሄጃለሁ ብለው title ይዘው ሲገሉ ነው የምታየው። That's not good. That's not good. Let us examine ourselves. ራሳችን check እናድርግ እስቲ፣ ራሳችን እንመርምር እስቲ። የተማርኩ ነኝ ወይስ በተማርኩት እየሰራሁ ነው? እውቀት የሆነ ነገር ጨምሬበታለሁ ብለን ራሳችንን እንጠይቅ።
እና የሚያጸዱ መሆን አለባቸው። በዚህ በመንፈሳዊ ዓለም ውስጥም የተጸነሰ ነገር ይኖራል። ያን የተጸነሰ ነገር የምናዋልደው እንዴት ነው? በመግደል ነው? እንደሱ ከሆነማ ፈርዖንን ይበልጥ ወደድኩት። ፈርዖንን ያኔ የነበረውን ወደድኩት። Why? ለምን ወደድኩት? ፈርዖንን የወደድኩበት ምክንያት at least እሱ አንዱን ግደሉ፣ አይታችሁ ግደሉ ነው ያለው። አይታችሁ አንዱን ግደሉ፣ አንደኛው ይቆይ ነው ያለው። እነዚህ እኮ ሳያዩ ነው የሚገሉት። ምንም ነገር ሳያዩ መግደል ያለብን፣ እንዳይወጣ እንዳይወለድ ጭራሽ። በእውነት ፈርዖንን ወደድኩት። ያው የ comparison ዘመን አይደለም። እኔ በዚህ አዲስ ዓመት ለምን እንደዚህ እንደምናገር አላውቅም። የእንትን ማወዳደር ዘመን አይደለም። አወዳደርኩና ፈርዖንን ወደድኩት ወደድኩት። የማይወደድ ቢሆንም ወደድኩት። ከመጥፎ የተሻለው መጥፎ መውደድ ማለት ነው። ፈርዖን at least እዩ ብለዋል። እዩ እዩና እንዲህ ከሆነ እንዲህ አድርጉት፣ ያኛውን ደግሞ አቆዩት ነው ያለው። At least እሱ እንዲያዩ ጊዜ ሰጥቷቸዋል። ሁሉንም አጥፎ አላለም። እነዚህ እኮ ምንም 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 ነገር ሳይታይ፣ ምንም ነገር ሳይታይ ምንድን ነው የጸነሰው፣ ምንድን ነው ያረገዘው፣ እስኪ እንየው እንኳን ተብሎ ሳይመል ግደለው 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 ግደለው፣ እንዳይወጣ እንዳይወጣ። እንዲህ አይነት አዋላጆች joy maker ኦች ናቸው። አዋላጆች comforter ናቸው። አዋላጆች secret keeper ናቸው። አዋላጆች encourager ናቸው። በርታ፣ አይዞ፣ በዚህ ጋር ይሄን አሻሽል። አዋላጆች የሚያጸዱ ናቸው። ያልሆነ ነገር ጉድፍ ካለበት እንደዚህ ጠርጎ የሚያወጡ ናቸው፣ የሚያጸዱ ናቸው። እነማን ናቸው የዚህ ዘመን አዋላጆች? መንፈሳዊ አዋላጆቻችን ለራሳቸው ሃይላንድ ሰርተው ተራራ ሰርተው ቁጭ የሚሉ እንዳትጠየቁ በኋላ ለእናንተ እንፈራለሁ። በእውነት ነው የምልህ ያለሁት። ወደው አይደለም ለካ ሰው እየተገንጠለ እየወጣ church እኔ እዚህ ከፍቻለሁ፣ እዛ ከፍቻለሁ። እኔ ከመጣሁ እዚህ ሚኔሶታ ላይ 12 ዓመት 13ኛ ዓመት እየገባሁ ነው። ይኸው እዚሁ church ነኝ፣ ከዚህ አልወጣሁም። ግን ጭራሽ እግዚአብሔር ይመስገን። አዋላጆች cleaner ነው መሆን ያለባቸው። Cleaner ነው መሆን ያለባቸው። Yeah, ይህንን እነዚህን 10 ነጥቦች እግዚአብሔር ሰጠኝና በውስጤ ጻፍኳቸው ጻፍኳቸው ጻፍኳቸውና ይህንማ መንገድ ማድረስ አለብኝ ለሚሰማ ሰው። ምናልባት ራሱን ያይ እንደሆነ ኢትዮጵያውን እዚሁን አንድ መሪ ምናልባት የሚያሳድግ ከሆነ፣ የሚያዋልድ ከሆነ ለሱ ምናልባት መልእክት ይሆን I don't know። እግዚአብሔር ግን በል ብሎኛል ብያለሁ። የሚሰማ ጆሮ ያለው ይስማ። ይሄ ከብሉይ ኪዳን ላይ ነው። በአዲስ ኪዳን ደግሞ ስለ ጽንስ የምናወራው አለ። አሁን በአዲስ ኪዳን ላይ ሉቃስ 1:41 44 ላይ፣ ሉቃስ 1:41፣ ሉቃስ እንደዚህ ያሉ እያልን ማውራት ብቻ ሆነብን እኮ የእኛ ነገር። እኛ ምንም ሳንሰራ ገዳይ በዛብን ከቅርብ ከሩቅ። 1:44 እና 45 ጽንስ ይላል። ስለ ጽንስ ነው የሚያወራው። ማርያም ኤልዛቤጥን ለመጠየቅ በሄደችበት ጊዜ ከ39 ጀምሮ አንብቦ። ማርያም በዚያ ወራት ተነስታ ወደ ተራራማው አገር ወደ ይሁዳ ከተማ ፈጥና ወጣች። ወደ ዘካርያስም ቤት ገብታ ኤልሳቤጥን ተሳለመቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ ሞላባት። በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና ከጌታ የተነገረላት ቃል ይፈጸማልና ያመነችው ብፅዕት ናት። ማርያምም እንዲህ አለች። Amazing። ይሄ ከእግዚአብሔር ሲሆን መንፈስ ቅዱስን የተሞላ ሰው ሲመጣ ጽንስ ይዘላል እንጂ አይሞትም። ጽንስ ይዘላል። ጽንስ ልውጣ ልውጣ ነው የሚለው ያለው፣ ይፈራገጣል። ጽንስ ይዘላል። ጽንስ ይዘላል። በኤልሳቤጥ በማኅፀኗ ውስጥ ጽንሱ ዘለለ ዘለለ ነው የሚለው ያለው። Joy ያደረገ፣ ደስታን ተሞላ። የመንፈስ ቅዱስ ሲሆን እንደሱ ነው። Depressed አይሆንም። Depression አይሰማውም። ብድግ ብድግ ነው የሚለው ያለው ሆድ ውስጥም ሆኖ። እውነተኛ ጽንስ እሱ ነው። ስለ ጽንስ ነው የማወራው፣ ስለ መወለድ አይደለም። ተወልዷል፣ እሱ ለእኛ አንዴ ተወልዷል። ግን ከዛ በፊት ያለውን ደግሞ እናወራ። አንደኛው ግደሉ ይላል፣ አንደኛው ደግሞ joy ይፈጥራል። በአዲሱ ኪዳን I don't know why እግዚአብሔር ለእኔ ሲያቀብለኝ የሚያቀብለኝ ከበድ ያለ ነገር ነው። ምናልባት ሌላ ምንም intention የለኝም። እውነትን ለመናገር ነው፣ እውነትን ለማወቅ ነው፣ እውነትን ለማሳወቅ ነው። That's it። አምላኬን በጠየቅኩት መጠን ነው የሚነግረኝ የሚገልጽልኝ እና ይሄው ነው። ምን ልበል፣ ምን ልበል ሰዎች ለሚጠይቁኝ ብዬ የሰጠኝ መልስ ከልጅነቴ አውቀዋለሁ። ለምን ጴንጤ ሆንክ ቢሉኝ ምን ልበላቸው ብዬ ያልኩትን የሰጠኝን መልስ ለማውቀው ከዚህ በፊትም አስተምሬበታለሁ። እግዚአብሔር ታማኝ አምላክ ነው፣ አይዘበትበትም። አሁን ሰላም ሊመስል ይችላል፣ ግን የሚመጣበት ሰዓት አለ። እግዚአብሔር መልካም አምላክ ነው። ጽንስ የሚያዘልል መንፈስ ቅዱስ እንጂ ጽንስ የሚገድል መንፈስ እንዳይኖር በመካከላችን በናዝሬቱ ጌታ በኢየሱስ ክርስቶስ ስም ጸልያለሁ። ጽንስ ገዳይ መንፈስ፣ የነበርንበት ማህበረሰብ በመርዝ ስንገዳደል ከነበረ ማህበረሰብ ወጥተን መተን አሁንም እዚህ መርዛችን እንዘራለን። እግዚአብሔር ይጠብቀን፣ እግዚአብሔር ይጠብቀን። በእውነት ነው የምልህ ያለሁት። Be simple። እንደ ማንኛውም ሰው ምንም አንደርስም። የትም ተቦራጭተን ተፈራግጠን የትም አንደርስም። እዚሁ ነው። ነገን አናቃትም። ዛሬም በሰላም ኖረን ከአምላካችን ጋር ሐሴት አድርገን ብናልፍ አይሻልም? ለጊዜያዊ ደስታና ለጊዜያዊ ውካታ ጽንስ መግደል በጣም መጥፎ ነው፣ ጥሩ አይደለም። ይወለድ ይወለድና ራሱ ራሱ ያጸነሰው አምላክ እሱ ራሱ ይገለዋል ካልፈለገው። አንተ ግን ምንድን ነው መሆን ያለብህ? Comforter። ምንድን ነው መሆን ያለብህ? አዋላጅ። ምንድን ነው መሆን ያለብህ? ቆሻሻን ጠራጊ፣ አጣቢ፣ ንጹህ አውጪ፣ joy maker ነው መሆን ያለብህ። እናውቃቸዋለን። Inflict ከየት ከየት እንደመጣን ወገኖች። Background check ይላሉ እዚህ ሀገር። ከዚህ በፊት አንዴ ጽፌበታለሁ። Background check፣ background check በጣም important ነገር ነው። በጣም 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 የሚያስፈልግ ነገር ነው። ሲቀጥሩ እዚህ ሀገር አሁን ባለህ status፣ አሁን ባለህ መልክና ቁመና፣ አሁን ባለህ አለባበስ፣ አሁን ባለህ እንትን አይደለም የሚቀጥሩ። የት ነበር፣ ምን ነበር፣ ምን ነበር የሚያደርገው ከዚህ በፊት ብለው ወደኋላ ሄደው investigate ያደርጋሉ።
ኦ እንደዚህ ነው እንዴ፣ እንደዛ ነበር ምናምን ነገር ብለው ነው hire የሚያደርጉ። Background check በጣም አስፈላጊ ነው። ሁላችን background check እንደረግ። የመጣንበት ማህበረሰብ ተጽዕኖ ያደርግብናል፣ አይለቀንም። ከዛ አንዱ አንዱን በምናምን ሲያጠቃ ከነበረበት አሁንም እዚህ መጣችን መርዛችን እንረጫለን። ነውር ነው፣ ይሄ ነውር ነው። የሆነ ሆኗል። It doesn't matter። እግዚአብሔር ይጠብቀን። እግዚአብሔር ክንዱ በመሃላችን የምትገኝበት ዘመን ያምጣልን። እግዚአብሔር ዝም ብለን ተሰባስበን የምንለያይ ሳይሆን እሱ መጥቶ የሚሰራበት፣ ያ በክብር ደመና ቤቱ ተሞላ የሚለው የእግዚአብሔር ቃል በመካከላችን ይምጣ። በእንደዚህ አይነት ልብ ተሞልተን እንዴት ነው አንዱ አንዱን እየገደለ፣ አዋልድ ተብለህ በተሰጠ position፣ አዋልድ ተብለህ በተሰጠህ ቦታ ላይ ገዳይ ሆነህ ስትገኝ እንዴት ፈርዖን አልወደውም? እንዴት ፈርዖንን አልወደውም? ፈርዖን እኮ አይታችሁ ነው ግደሉ ያለው። ፈርዖን አይታችሁ ነው ግደሉ ያለው። አይታችሁ ወንድ ከሆነ ግደሉት። ለምን? ስለሚፈራ፣ ለምን መጣብኝ ስለሚል፣ ለምን በስልጣኑ ስልጣኑን ግዛቱን ስለሚነቀንቅበት። ሴት ከሆነች ግን አቆዩዋት አለ። እሱ አይታችሁ ነው ያለው። አይታችሁ እንዲሁ በደፈነው ግደሉት አላለም። ጽንስ የተባለውን ነገር በሙሉ ግደሉ አላለም። እንንቃ ወገኖች፣ እንንቃ ወገኖች። በየቦታ ያለ ነው። የትም የትም እንሁን፣ በትንሽ group ውስጥ፣ በትልቅ group ውስጥ፣ በምንም ቦታ ቦታ የያዝን ሰዎች we should know our position። የእኛን position፣ ቦታችን ምን እንደሆነ፣ ምን ማድረግ እንዳለብን ማወቅ መቻል አለብን። Not just to አንዳንዴ እኮ የእሱን የእግዚአብሔርን ቦታ ልውሰድ ሁሉ እንላለን። ልንመለክ የምንፈልግ፣ እንዲሰገድልን የምንፈልግ፣ be humble, get down፣ ቆሻሻ ጠራጊ ሁን፣ አጽጂ ሁን። Yeah፣ ለአንተም ለሌላውም ለዛም ለሚወልድ ሰው ደስታን ፈጣሪ ሁን። Joy maker፣ አምጥተህ የምትሰጥ፣ ይኸው ተወለደ ብለህ እንደሱ ሁን። Don't seek any information። ቦታው position ኑ ካልመጠነ don't seek any information from here and there. If you are skilled enough, go ahead in that position. እዛው ቦታ ላይ ተቀምጠህ ማዋለድ፣ መጠራረግ፣ ማጽዳት፣ ደስታ መፍጠር፣ ማበረታታት፣ ይሄ ነው ያንተ ተግባር፣ ይሄ ነው ያንቺ ተግባር። Don't look for extra information on top of your skill። ወይም ደግሞ ሙሉ skill ኡን እስክታውቅ ጊዜ ድረስ ወጣ ብለህ አይተህ ዞር ዞር ብለህ መምጣት ነው። እኔም ብሆን እንደዛ፣ ያኛውም ቢሆን እንደዛ፣ ሁላችንም እግዚአብሔር የሰጠን አደራ ነውና ማዋለድ በደንብ እንያዘው፣ በደንብ እንያዘው፣ እንዳንገድል እንደ ፈርዖን። እኔ ወድጄዋለሁ እሱን፣ ፈርዖንን ወደድኩት። ፈርዖንን በዚህ ዘመን በጣም ነው የወደድኩት። እና መንፈስ ያለበት፣ መንፈስ ቅዱስ የሚሰራበት፣ ገና ስትገባ ቤቱ በዳመና የሚሞላ፣ በእግዚአብሔር ክብር የሚሞላ ሁን። እንደ ማርያም ወደ ኤልሳቤጥ ስትሄድ ጽንሱ በሆዷ እንደዘለለ እንደዛ የሚያደርግ መንፈስ የሞላበት ሰው እሱን ነው ማለት ያለብን። ዘመኔን በሙሉ ተራራ ስዞር አልኖርም።
በቃኝ አይበቃኝ። ምናልባት ደግሞ እስቲ በዚህ platform ከማንም ምንም የለኝም፣ ቀጥላለሁ። እግዚአብሔር በውስጥ ያስቀመጠው እንዳይሞት። ስለዚህ ይሄን ነው የምለው። ሌላ ምንድን ነው? ይገደል የተባለ የህዝብ መሪ ያወጣል። አዎ፣ ሙሴን አይተናል። ይገደል የተባለውን የህዝብ መሪ ያደረገው እንደገና mediator ሆኖ፣ አዋላጅ ሆኖ፣ በእግዚአብሔርና በህዝብ መካከል ሆኖ ከእግዚአብሔር ሄዶ መልእክት እየተቀበለ የሚያመጣ ሆነ። ያ ይገደል የተባለው፣ ያ ይገደል የተባለው ሙሴ፣ ያ እናትየው በደንገል እንትን ላይ አድርጋ ወንዝ ላይ ጥላው በርቀት ስትሄድ የንጉሱ ልጅ ገላዋ ልትታጠብ በሄደች ጊዜ እግዚአብሔር ምክንያት አለው። እያንዳንዷን የሚያደርጋት ነገር ምክንያት አለው። I don't care። እሱ ነው ሰራተኛው፣ እሱ ነው ሰሪው። መጣች፣ አየችው እና ይሄ ቆንጆ ልጅ የማን ነው? ባካችሁ ውሰዱልኝ ቤቱ፣ ከዕብራውያን ሴቶች ጡት ያላት እስቲ ፈልጉ። ለእናቱ እየተከፈላት እንደገና። የሚገርመኝ እሱ ነው የእግዚአብሔር አሰራር። እና ድንቅ አምላክ ነው ያለን። አሰራሩን አናውቀውም፣ ግን እናምነዋለን። እኔ እንደዛ ነኝ። ዝም ብዬ አምነዋለሁ። እግዚአብሔርን አውቄያለሁ አልልም። እግዚአብሔርን አውቄያለሁ አልልም። የትም የትም ልሂድ፣ የትም ትምህርት ቤት ልግባ፣ እግዚአብሔርን አላውቀውም፣ ግን አምነዋለሁ፣ አምነዋለሁ። እሱ በፈለገው መንገድ ይስራ። ለዛ ነው ቅድም እንትን ያልኳችሁ አንድ ይህን ያህል ታልኩኝ አይበቃም? ይበቃል። ለዛሬ እስቲ እንቀጥላለን። ጌታ በረዳን መጠን። አቤቱ ጻድቅና የዘላለም አባት የሆንክ እግዚአብሔር አምላክ፣ በል ያልከኝን ደግሞ ብያለሁ። የሰራዊት ጌታ፣ ለሚገባው፣ ምናልባት ለሚሰማ፣ ይህን ቃል ለሚያስተውል በናዝሬቱ ጌታ በኢየሱስ ክርስቶስ ስም አንተ ልቦናውን አብርተህለት ያለበትን position እንዲያውቅ አድርገው። አባቶ አዋላጅ እንዲሆን፣ ገዳይ ሳይሆን መልካም ሰው እንዲሆን በናዝሬቱ ጌታ በኢየሱስ ክርስቶስ ስም እለምንሃለሁ። ስምህ ለዘላለም የተመሰገነ ይሁን ስላደረግህ በናዝሬቱ ጌታ በቀኝህ ባቆምኩና ባከበርከው በልጅህ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ጸለይኩ። ተባረክ። አሜን።